ቻችን ስትከታተሉት የነበረው የሰዓቱ የደሬ ኒውስ መረጃዎች እነዚህ ነበሩ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማርያም YouTube channel ተከታታይ ቤተሰቦቼ እንዴት አደራችሁ? እንዴት አረፈዳችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ አማን አልሐምዱሊላህ። ውድ ቤተሰቦቼ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባር ቤተሰቦቼ like እና share በማድረግ አብራችሁኝ እንድትሆኑ ቤተሰብ እንድትሆኑ ስል እጠይቃለሁኝ። እንግዲህ ለዛሬ ሐምሌ 5 2016 የነበረው መረጃ ስትከታተሉትን የነበረውን ይመስላል። እንደወደዳችሁ ተስፋ አለኝ። አዲስ የሆናችሁ subscribe አድርጉ። ነባር ቤተሰቦቼ like እና share አድርጉ። በ comment ሀሳብ አስተያየታችሁን አስቀምጡ። ድል ለፋኖ፣ ድል ለመላው የአማራ ሕዝብ። እንግዲህ ኢትዮጵያ ላይ በየቀኑ አዳዲስ የሆነ የማይጠበቁ ነገሮች እየሰማን ነው እና በጣም ከባድ ነው ህዝባችን ያለበት ሁኔታ። አላህ ነጻነትን፣ አንድነትን፣ ፍቅርን፣ ሰላምን፣ ፍትህን ያውርድ። ኢትዮጵያ ምድር ላይ በጣም ከባድ ነው። በአሁኑ ሰዓት አድማ ብተናና እንዲሁም መከላከያ የተለያዩ የጦር መሪ የነበሩ ሰራዊቶች ፋኖን እየተቀላቀሉ ይገኛሉ። ምክንያቱም ይሄ ስርዓት አንድና አንድ የአማራ ህዝብ ማጥፋት፣ የአማራ ህዝብ መጨረስ፣ ኢትዮጵያን ማፍረስ እንደሆነ አላማው ገብቶታል። ኢትዮጵያን አፍርሶ ኦሮሚያ የምትባል ሀገር መገንባትና አምባገነናዊ ስርዓት ነው እያደረገ ያለው። በዚህ ዘመን በዚህ ጊዜ እያደረገ ያለው ነገር በጣም ከባድ ነገር ስለሆነ ይህን የተረዱት ሀገራቸውን የሚወዱና ኢትዮጵያን መታደግ የሚፈልጉ እንደዚሁም ደግሞ የአማራ ህዝብ ያለበትን ሁኔታ የተረዱና የአማራ ህዝብ በህይወት እንዲኖር መታገል የሚፈልጉ ሰብአዊነት የሚሰማቸው የጦር መሪዎች ሆኑ እንዲሁም ሌሎችም በጦር አውድማ ላይ ሲኖሩ የነበሩ ለብዙ ጊዜ ኢትዮጵያን ሲያገለግሉ የነበሩ የጦር መኮንኖችም ወደ ፋኖ በመግባት ፋኖን በመቀላቀል ለሌላው ማህበረሰብ ጥሪ በማቅረብ ላይ ይገኛሉ። በዚህ የተበሳጨው የፈራው አገዛዝ ደግሞ የኦሮሚያን ህዝብ በመሰብሰብ እና በየቦታው ካድሬዎችን በመላክ የኦሮሚያ ህዝብ እንዲታጠቅና መሳሪያ ደግሞ ቀርቦለት ያልታጠቀ እንዲታጠቅና ስልጠና እንዲወስድ እያደረገ ይገኛል ማለት ነው። የአማራ ህዝብ ተነስቶብሃል፣ አማራ ኦሮሞ ማጥፋት ይፈልጋል፣ አማራ ተነስቶብሃል፣ የአማራን ህዝብ ልትዋጋው ይገባል፣ በየአካባቢያቸው ያሉ አማራዎችን ልታጸዱ ይገባል በማለት እንግዲህ ያልተጋጨው ማህበረሰቡ ነበር፣ ህዝቡ ነበረ የቀራቸው። ህዝቡንም እንደዚህ እያደረጉ ይገኛሉ ማለት ነው። ሰሞኑን ፈጣሪ ይሄ ነገር በቃ የሚልበት ይሄ ነገር የሚያበቃበትን ቀን ቅርብ ያድርግልን። በጣም ከባድ ሁኔታ ላይ ነው ያለው ህዝቡና ይህን ይመስላል የነበረው መረጃ። Like አድርጎ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አላህ በቃችሁ ይበለን፣ ሰላሙን ያውርድልን። ይሄ ሰውዬ ከኢትዮጵያ ምድር እስካልጠፋ ድረስ ሰላም አለ ብዬ አላስብም። በጣም ከባድ ነው እና ሁላችሁ።